መጪው የፈረንጆቹ 2025 ለቢትኮይን ገበያ መድራት ወሳኝ እንደሆነና ለዚህም የፕሬዝዳንት ዶናልድ ትራምፕ የአመራርነት ጊዜ ሰፊ ድሎችን እንደሚያመጣለት ከወዲሁ እየተነገረ ነው። በአንድ ወቅት የምናባዊ ገንዘብ ወይም ቢትኮይን ተቺ የነበሩት ተመራጩ ፕሬዝዳንት ዶናልድ ትራምፕ አሁን አሁን ታዲያ የዚህ ግብይት አይነተኛ ደጋፊ ሆነዋል። ከምርጫ ቅስቀሳው ጀምሮ ከተመራጩ ፕሬዝዳንት ጎን የማይጠፉት የቴስላ ኩባንያ ዋና ስራ አስኪያጅ ኤለን መስክ፣ የሲሊከን ቫሊ ዋና ስራ አስፈጻሚ የነበሩት ዴቪድ ሳክስንና የመሳሰሉት ተጽዕኖ ፈጣሪ ግለሰቦች የምናባዊ ገንዘቡ ደጋፊ አመራሮቻቸው ሆነዋል። ትራምፕ እንደ ነዳጅ ክምችት ሁሉ የቢትኮይን ክምችት ለማዘጋጀትም ሀሳብ እንደሰጡ ተሰምቷል። በእርግጥ ቢትኮይን ከኤልሳልቫዶር በስተቀር እስከዚህ ጊዜ ድረስ ሕጋዊ የመገበያያ ገንዘብ ሆኖ እንዲያገለግል አድርጎ ያጸደቀ ሀገር የለም። ይሁን እንጂ በበርካታ ሀገራት በአገልግሎት ላይ ይገኛል። ቢትኮይን ከጊዜ ወደ ጊዜ ከፍተኛ ተፈላጊነት እያሳየም እንደሚገኝ መረጃዎች ያሳያሉ። በዛሬው ዕለት እንኳ የአንድ ቢትኮይን ዋጋ 106,000 የአሜሪካን ዶላር እየተሸጠ ሲሆን በዕለታዊው የምንዛሬ ተመን መሰረት ከ13 ሚሊዮን 70 ሺህ ብር በላይ የማለት ያክል ነው። ዶናልድ ትራምፕ የምርጫውን አሸናፊነት ከማግኘታቸው ከሰዓታት በፊት ከነበረው ዋጋ አንጻር ሲታይ ደግሞ ለእጥፍ የተጠጋ ጭማሪ የታየበትም ነው። ከ2 ዓመታት በፊት ደግሞ አንድ ቢትኮይን ከ17,000 የአሜሪካን ዶላር ያነሰ ተመን ነበረው። አገልግሎቱን እየተጠቀሙና ሁኔታዊ ጥናት እያደረጉ ያሉ ሰዎች ደግሞ እስከ 2024 የመጨረሻ ቀናት ድረስ የአንድ ቢትኮይን ዋጋ 120 ሺህ የአሜሪካን ዶላር ይደርሳል ባይም ናቸው። ከ15 ዓመታት በፊት ጅማሮን ያደረገው ቢትኮይን የተጠቃሚዎችን ቁጥርና አገልግሎት እያሻሻለ ቢሆንም አሁንም ቢሆን ስጋት እንዳለበት የሚነገር ነው። ከስጋቶቹ ውስጥም አንድ የተገልጋዩ ገንዘብ ገቢ ካደረገ በኋላ እንደ ክሬዲት ካርድ ሁሉ ዳግም ሊመልስበት የሚችል ገጽታ የሌለው፣ ሲበዛ የቴክኒክ ስራዎች ያሉት መሆኑም ይነሳል። ከዚህም ባሻገር ጠንካራ መተማመኛ የለውም፣ ቀጣይነቱም የተረጋገጠ አይደለም በሚል በብዙዎች ይተቻል። በመጠናቀቅ ላይ ባለው የፈረንጆቹ ዓመት እስከ 21 ሚሊዮን የደረሰ ቢትኮይን ሳንቲም በገበያ ላይ መዘዋወሩንም ዘገባዎች አመላክተዋል። በዚሁ ምናባዊ ገንዘብ ወይም ክሪፕቶ ከረንሲ ላይ ባተኮረ ስብሰባ ላይ የተገኙት የተመራጩ ፕሬዝዳንት ዶናልድ ትራምፕ የበኩር ልጅ ኤሪክ ትራምፕ የአንድ ቢትኮይን ዋጋ ወደፊት 1 ሚሊዮን ዶላር ሊደርስ እንደሚችል ተናግረዋል። አሜሪካውያን እንደ ሰነድ ማዋለ ነዋይ ወይም ቦንድ እና የመሳሰሉትን ከመግዛት ይልቅ ቢትኮይን ምርጫቸው እየሆነ እንዳለም የፎርብስ ዳሰሳ ያሳያል። ዓለም ስለ ቢትኮይን ያለው ግንዛቤ ሊያድግና አረዳዱም አዎንታዊ ሊሆን እንደሚችል የሚናገሩ የምጣኔ ሀብት ተንታኞች ምናባዊ ገንዘቡ በበርካታ ሀገራት ሕጋዊ መገበያያ ገንዘብ ሆኖ ተቀባይነት ማግኘት የሚችልበት እድል መኖሩን ይጠቁማሉ።